አርዕስተ ዜና። ተደራራቢና አሳፋሪ ሽንፈት የተከናነቡት ተስፋፊው የአማራ ኃይልና የአብይ ሰራዊት ጋሸና ተቆጣጠርነው በማለት በምኞት ድል ህዝቡን ለማታለል የሚያደርጉት ከንቱ ጥረት የመጨረሻው ሽንፈት የማያስቀርላቸው እንደሆነ የትግራይ ሰራዊት አመራሮች ገለጹ። ጀግናው የትግራይ ሰራዊት ህዝባዊና ሰላም ወዳድ ሰራዊት በመሆኑ የህዝቡን ችግር ለመፍታት እያደረገ ያለው ጥረት ምስክር ነው ሲሉ የንፋስ መውጫ ነዋሪዎች ገለጹ። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን አበይት ዜናዎችን በማስቀደም የዜና እወጃችንን ጀምረናል። እንድትከታተሉ በአክብሮት ጋብዛለሁ። ቀዳሚ ወዳደረግነው ዜና እናልፋለን። በወልዲያ መርሳ ግንባር ተደራራቢና አሳፋሪ ሽንፈት የተከናነቡት ተስፋፊው የአማራ ኃይልና የአብይ ሰራዊት ጋሸና ተቆጣጠርነው በማለት በምኞት ድል ህዝቡን ለማታለል የሚያደርጉት ከንቱ ጥረት የመጨረሻው ሽንፈት የማያስቀርላቸው እንደሆነ የትግራይ ሰራዊት አመራሮች ገለጹ። አመራሮቹ እንዳሉት በከፍተኛ ፍጥነት እየተደመሰሰ ያለው ቅጥረኛው ሰራዊት ከአሁን በኋላ ቀን ቆጥሮ ግብአተ መሬቱ ከመግባት ውጭ የማሸነፍ እድል የለውም ብለዋል። ስለሺ ሀጎስ ተጨማሪ አለው።
መራሹ ጀግናው የትግራይ ሰራዊት በድል እየገሰገሰ የፋሽስት የአብይ አህመድ ቅጥረኛ ሰራዊትና አድሃሪያንን እያሽመደመደ በፀሐይ ንጋት ዘመቻ በተለያዩ አውደ ግንባሮች በጀግንነት ድል እየተቀዳጀ ባለበት በዚህ ወቅት ሽንፈታቸው አግጦ ገሃድ እየወጣባቸው ያሉት የፋሽስት ተላላኪ ጀነራሎች ሲባል ሰምተው ከመርሳ ብሎም ከጋሸና ወደ ላሊበላ ለመገስገስ ለመቁረጥ አስበው ጉንዳን ሰራዊት ይዘው ቢገቡም በአይበገሬው ጀግናው የትግራይ ሰራዊት ወገባቸው ተሰብረው ለሞት፣ ለአካል ጉዳትና ለሽሽት ተዳርገዋል። ሆኖም ግን የውርደት ካባ መልበሳቸውን ለመሸፈን የትግራይ ሰራዊት ደመሰስን፣ ጀነራሎች ማረክን ብለው በሐሰት ባለድል ለመምሰል ህዝብን እያጭበረበሩ መሆኑን በግንባሩ የሚገኙ የትግራይ ሰራዊት ከፍተኛ አመራሮች ይገልጻሉ። የፋሽስቱ ወታደሮችና ተስፋፊ ኃይሎች ዓላማም ኢላማም የሌለው ሰራዊት ወደ ጦርነት ማግደው ጋሸና ሲተኮስ ሸዋ የሚደርሱት የአብይ ቅልብ ጀነራሎች ያመጡት መሳሪያ አስረክበው መሸሻቸውን አመራሮቹ ያብራራሉ።
እዚ እቲ ንሶም ሕዚ ዝገበርዎ ቆሪፅካ ነቲ ሓይልና ኣዛቢዕካ ናይ ምድምሳስ ዝገበርዎ ስራሕ ተጋድላይና ንሕና ካብ መጀመርያ ጀሚርና እንዳቆረጥና ኢና እንዳደምሰስናዮም መፂና።
እነሱ ያደረጉት ቆርጠህ አዛብተህ የመደምሰስ ስራ እኛ ከመጀመሪያውኑ እየቆረጥን እየደመሰስን ነው የመጣነው። እኛ በመሃላቸው ላይ ገብተን ቆርጠን እንደምንደመስሳቸውም የእኛ ታጋዮች ያውቃሉ። ወልዲያ ስንዋጋ ጦር ሜዳ ቆርጠናቸው ነው ወደ ወልዲያ እየሄድን የደመሰስናቸው። ቆቦ ስንዋጋም በቆቦና በረዊት መሃል ዘግተን ነው የደመሰስናቸው። ሁሉም ግንባር ላይ እንደምንደመስሳቸው ያውቃሉ። እንደማይደመስሱንም የእኛ ሰራዊት ያውቃል። ጠላት ሊቆርጠን ቢመጣም ቆርጠነው እንደምንደመስሰው ማንም እርግጠኛ መሆን አለበት። አንደኛ ዓላማ የላቸውም። የእኛ ታጋይ ግን አምኖበት ለዓላማው የተሰለፈ ነው። እነዚህ ጠላቶች የትግራይ ህዝብ ጠላቶች ናቸው። ካልጠፉ ህዝባችን በሰላም መኖር አይችልም።
ናህና ተጋዳላይ ግን ኣሚኑ ንዕላምኡ ነዞም ፀላእቲ እዚኦም ፀላእቲ ህዝቢ ትግራይ እዮም። እዞም ፀላእቲ እዚኦም ተዘይጥፊናዮም ህዝቢ ትግራይ ይነብር። ስለዚ እዚኦም ክነጥፎም ኣለና።
ወደዚህ የገቡት እኛን ለመደምሰስ አልመው ነው። እቅዳቸው ጥሩ ነው። By the way ወደዚህ መግባት፣ ወደዚህ እንዳይሄድ፣ ወደዚህ እንዳይሄድ ማድረግ ነው። ግን ይሄ ማድረግ፣ ይሄ መፈጸም የማድረግ ብቃት ሊኖርህ ይገባል። እንዳልከው እነ መሐመድ ተሰማም እዚህ ገብተዋል። ገብተው ከደቂቃ በኋላ ነው የወጡት። ምክንያቱ እዚህ የምትከላከል አንድ ሬጅመንት ነበረች። ሌላ ኃይል እስከሚገባት ከአንድ ሬጅመንት ነው የተዋጉት። ስለዚህ ሌላ ኃይል ከገባ በኋላ ከአንድ ቀን መከላከል በኋላ ኦረድ በሙሉ ኃይላቸው አስረክበውን ነው የወጡት። መምጣታቸውም እኛ እንደ ጸጋ ነው ያየነው። ምክንያቱ የታጠቁት ታንክ አስረክበው ነው የሄዱት። የታጠቁት ዙ አስረክበው ነው የሄዱት። የታጠቁት ጥይት፣ እኛ ለመምታት የታጠቁት ጥይት አስረክበው ነው የሄዱት። Again ደግሞ ይጠቀሙባቸው የነበሩ ተሽከርካሪዎች በሙሉ አስረክበው ነው የሄዱት። ስለዚህ መምጣታቸው ለእኛ ሲሳይ ሆነ፣ ለእነሱ ደግሞ ደርሶ መልስ ሆነ።
መሐመድ ተሰማ እኮ የት እንዳለ አይታወቅም አሁን።
የተገነባው የትግራይ ሰራዊት ብሎም አሁን ያለበት አስተማማኝ ደረጃ ለጠላት ግልጽ አለመሆኑን የድሉ ግስጋሴ እያፋጠነው መሆኑንና ጠላት ሽንፈቱን ላለማመን ሲል ሐሰተኛ ፕሮፓጋንዳ ለመርጨት መገደዱን የገለጹት ከፍተኛ አመራሮቹ የትግራይ ሰራዊት ለሌላ ቀጣይ ድል በዝግጅት ላይ እንደሚገኝ ገልጸዋል።
ሓደ ነገር ግን ዘይፈለጥና ነገር ዘሎ።
አንድ ነገር ግን ያላወቁን ነገር ያለ ይመስለኛል። እኛ ወደ ሽምቅ ውጊያ ከገባን በኋላ የገነባነው ሰራዊት የመዋጋት አቅሙ፣ የመተኮስ አቅሙ፣ የመዋጋት ጽናቱ በጣም የሚያስደምም ነው። 5 ቀን ነው የተዋጋው። ስድስተኛ ቀን ላይ ነው ውጊያው ያለቀው። አሁንም ቀጥሏል። ታጋዮቻችን ደከመን፣ ራበን፣ ጠማን አይሉህም። ሊሸነፍ የማይችል ሰራዊት ነው። አሁን ጠላቶቻችን የሆኑት ስንመራቸው ስለነበር ያውቁናል። የገነባነው የእኛን ሰራዊት ግን አያውቁትም። ትልቁ ችግራቸው ይሄ ነው።
ክሽነፍ ዘይኽእል ተጋዳላይ ከም ዝሃነፅና ኣይፈለጡና። ነዚ ክመርሕ ዝኽእል ዓቕምን ብቕዓትን ከም ዘለና ይፈልጡ እዮም።
በተጨባጭ ይዘው ማቅረብ ካልቻሉ መዋሸት፣ እከለ ገደልን፣ እከለ አባረርን፣ እከለ ተደመሰሰ ብለው ነው የሚሄዱት። የተደመሰሰ ሰራዊት መደምሰስ አይችልም። ትጥቁ ያስረከበ ሙት ምሩክ ቁስለኛ የሆነ ሰራዊት ማርኬያለሁ ማለት አይችልም። መድረስ መሐመድ ተሰማ ደርሶ እንደነበር ገበሬዎችም ነግሮናል። ጠርገን ስናወጣቸው ስንደመሳቸው ደግሞ መሐመድ ተሰማ ከሰራዊትም ጋር አልተዋጋም። Already ቶሎ ብሎ ነው የሄደው። ለደቂቃዎች የሚሆኑት መግለጫ ሰጥቶ ነው የሄደው። ስለዚህ ጋሸና በእጃችን አለ።
በክምር ድንጋይና ንፋስ መውጫ በነበረው ጦርነት የጀግናው የትግራይ ሰራዊት የበላይነት እየተመሰከረበት ነበር ሲሉ በአውደ ውጊያው የተማረኩ የፋሽስቱ ወታደሮች ተናገሩ። ምርኮኞቹ የትግራይ ሰራዊት ያደረገላቸው እንክብካቤም አድንቀዋል። ኃይሌ ኪሮስ ወልዳይ ተጨማሪ አለው።
በፋሽስት አብይ አህመድና የአማራ ተስፋፊ ኃይሎች በትግራይ ሕዝብ ላይ የሚያካሂዱት ጦርነት በጀግናው የትግራይ ሰራዊት ወታደራዊ የበላይነት ብቃት ቀጥለዋል። በዚሁ ጦርነት የተነሳ የፋሽስቱ ኃይሎች በትግራይ ሰራዊት ታላቅ ጀግንነት ድል እየተነሱ መሆናቸውን በንፋስ ማውጫና ክምር ድንጋይ አውደ ውጊያ የተማረኩ የፋሽስት ሰራዊት ተናገሩ።
ጥይቷ ከላይ ወደታች ፊፍ እያለ ነው ሲመጣ በዛ ተኛለሁ። የሚያነሳ ሰው ስለሌለ ተረድቻለሁ። አንድ ሰው ሲወድቅ የሚያነሳ የለም። ጥላት የጣለ ጥላት ራሱ ተመልሶ አንስቶ እያከመ ነው ሳይገል። መጀመሪያ ጥላት ነበር ያው ወገን ሆነ። በዛ ላይ ትግራይ በፊትም አውቃለሁ። አሁንም ሰው ሲያይ ጦሩ ብዛት የእናንተ ጋር ነው። መኪናም እዚህ ነው አለ። ንብረት ሙሉ የመንግስት ንብረት የእኛ ነባር ክላሽ ነባሩ ትጥቅ የወታደር የነበረው እዚህ ነው አለ። አሁን አዲስ ክላሽ ነው እኛ የታጠቅነው አዲስ አሁን እና ከባድ መሳሪያ እንዳለው እኔ ሲመጣ እንኳን መመለስ የሚቻል ጦር አይደለም። በዚህ ቀጠና ብቻ ያለው አሁን እኛ ሲመጣ ጦሯ ሌላ የለም፣ እኛ ብቻ ነው የገባ እና ህብረተሰብ ፊት ለፊት ያለ ውጭ እስከ መጨረሻ ጦሩ ሰው ትግራይ ውስጥ ሰው አልቀራም።
ጠላቱ ግን በዛን ጊዜ እኛ ከአቅም በላይ ነው፣ ከአቅም በላይ ነው ራሳችን ማለት ነው። በጣም ስታንዳርድ እየጠበቀ ወታደር ነው የጠበቀን። ለዛ የኛ ጦር ደግሞ ያው በየሀገሩ ያው ተፈረካከሰው እስከ የሄደው የጠፉበትም አለ። የራሱ ውበት ላይ ስለሆነ ለመሸሽ ግድ ነው። እየተተኮሰ ነበረ። ከባድ መሳሪያም ሌላም ሌላም ሁሉም እየተኮሰ ነበረ።
ከጂጂጋ በአየር ነው የመጣ ነው እስከ ባህር ዳር ድረስ ማለት ነው። ከባህር ዳር ወደዚህ ደግሞ ስንመጣ በባስ ነው የመጣ ነው። እነዚያ በቲም በጋንታ በሻምበል አደራጅቶ ነው ይዞን የመጡ ከዚያ ስንመጣ ማለት ነው። ግን እዚህ እንደደረስን ቦታ እዚህ የደረስንበት ቦታ ላይ ባስ ላይ ገና ሳንወርድ ተኩስ ነበርና ከዛ ከተኩሱ ከዛ ውረዱ ውረዱና ቶሎ ቦታ ያዙ አሉና እኛም ወረድና ከዛ አመራሮች እኛን ጣሉና ወደ ኋላ ነው የሮጡ የሄዱት ማለት ነው። ቲመሪም እዚያ የተደራጀ ነው ሌላ ነው፣ እዚህ ደግሞ ሌላ ቲመሪም የለ ጋንታ መሪም የለም፣ ሁሉ ለየራሱ ብትንትን ወደ ኋላ በወጣንበት ሰዓት ሁሉም ጉልበት ያለው እየጣለን ሄደ ወደፊት ለፊት ማለት ነው። ከዛ አጋጣሚ የእናንተ ታንክ ምናምን ምናምን ደረሰብን እኛ ማለት ነው። ከዛ እኛም ሲደክመን ወደ ውስጥ ገባና ስንዴ ማሳው ላይ ቦታ ያዝንና ከዛ ተኩሱ ኃይለኛ ተኩስ ሆነብን። እኛ በመሀል ተከበብንና እጅ ሰጠን።
እጅ ሰጠን፣ አልተኮስንም። ይዘን የመጣነው ጥይትም ሙሉን ያስረከብን፣ አልተኮስንም።
ምሳሌ እኛ ከመሰልጠኛ የመጣን የሄድን ለሰላም አስከባሪ ነው። ግን ከሌሊቱ 8 ሰዓት ቀስቅሶን አመጡን። ለእነሱ ደግሞ የሚያስተላልፉ ያ ውሸት እንደሆነ ነው። የጁንታ ቡድን እዚህ ደርሷል፣ ተደምስሷል ምናምን ነው የሚባለው። ግን ራሱ ወታደር ነው እያለቀ ያለውና ይሄ ነገር አምኖበት ባይመጡ ደስ ይለኛል። ግን ግዴታ ስለሆነ ደግሞ የድሀ ህዝብ ምንም ማድረግ አይችልም። ይሄ ግዴታ ነው፣ በግዴታ ስለሚያስገቡት ማለት ነው።
በገጠማቸው ውጊያ የተደናገጡት የሰራዊቱ አባላት ወደ ኋላ ለመመለስ ከሞከሩም በፋሽስቱ ሰራዊት በጀርባ እንደሚመቱም ገልጸዋል። በትግራይ ሰራዊት ከተማረኩ ሊገደሉ እንደሚችሉ እንደተነገራቸው በመግለጽ በየሚዲያዎቻቸው ስለ ትግራይ ሰራዊት የሚናፈሱት የሐሰት ወሬዎችም ከሀቅ የራቁ መሆናቸውም ተናግረዋል።
ጠፍቶ ሲገኝበት ያው እንደሚገለ ነው። ማአት ሰዎች ነው የተገደለን እኛ ሚሊሻዎች ማንም ጠባቂዎች ሁሉ ሚሊሻ ጠባቂዎች አለ አይደል? ያገኘው ወታደር ላይ አይመሩም። በቃ ገደሉ ነው ተባለ። በቃ መናገር ከሆነ ማለት ነው። እና ሲገሉ ነው ነበር። በቃ በስልክ እንደዚህ እንደዚህ ሰው ይዘናል ሲባል በቃ ገደሉ። በቃ ሲገዳችሁ ይቆርጣል፣ እጃችሁም አንገታችሁም ቆርጣል ስለተባለን ያው አሁን ደግሞ ስንማረክ አሁን ደግሞ የተደረገን ነገሮች ያው እያየን ነው። አንድ አይደለም፣ ውሸት ነው። በእውነት ውሸት ነው።
ትግሬዎች ሴቶች እንደዚህ ያደርጋሉ፣ ብልት ይቆርጣሉ፣ ጡት ይቆርጣሉ፣ እንደዚህ ያደርጋሉ ነው የሚሉት የነበረ ለእኛ የሚያስተላልፉልን የነበረ ማለት ነው። ግን እዚህ ከመጣን በኋላ ደግሞ እኛ የምናየው ጥሩ ነገር ነው። የመጣን እስካሁን እነሱ የሚበሉትን ለእኛም እያበሉ ነው፣ የሚለብሱትንም ለእኛ እያለበሱ ይኸው እየተንከባከቡ እስካሁን ይዘውን መጥተዋል እና ጥሩ ነው ነው የምለው። እና የኛ የሚሉት ውሸት ነው።
ያው እዛ የነበረበት ጊዜ እኛው ገባን ገባም እንደምወራ ከሆነ ትግራይ ህዝብ እጅ ከሰጣችሁ ይገላችኋል፣ ያርዳችኋል ነው የተባለ። ግን እዚህ መተን ደግሞ ያንከባከቡ ነው፣ ያስበሉ ነው፣ ያስጠጡ ነው። ስለዚህ ይሄ ነው ልዩነቱ፣ ውሸት መሆኑ ማለት ነው። በዚህ ነው ያረጋገጥኩት። እኔም መጥቼ ማየቴም ለእኔም ጠቅሞኛል። እውነትና ውሸቱን ለይቼ አውቄያለሁ ማለት ነው።
እንዲሁም የትግራይ ሰራዊት እነዚህንና ሌሎች የጠላት ኃይል በመደምሰስና በመበታተን በፍጹም ጀግንነት ወደፊት በመገስገስ ላይ ነው።
ጀግናው የትግራይ ሰራዊት ህዝባዊና ሰላም ወዳድ ሰራዊት በመሆኑ የህዝቡን ችግር ለመፍታት እያደረገ ያለው ጥረት ምስክር ነው ሲሉ የንፋስ መውጫ ከተማ ነዋሪዎች ገለጹ። ነዋሪዎቹ አያይዘውም በፋሽስት አብይ አህመድና ግብረ አበሮቹ እየተሰራጨ ያለው የሀሰት ፕሮፓጋንዳ ወደ ጎን በመተው ከትግራይ ሰራዊት ጎን ተሰልፈው ፋሽስቱን እንደሚታገሉ ተናግረዋል። ታደሰ ልጅ አለም ተጨማሪ አለው።
ጀግናው የትግራይ ሰራዊት በተቆጣጠራቸው አካባቢዎች ከህዝቡ ጋር ውይይት እያደረገ ይገኛል። በዚህም የሰራዊቱ አመራሮች በአማራ ክልል ንፋስ መውጫ ከተማ ከሚገኙ ነዋሪዎች ጋር ውይይት አድርገዋል። ነዋሪዎቹ የፋሽስቱ አብይ አህመድ ቡድንና ግብረ አበሮቹ በህዝብ ላይ የነዙት የሐሰት ፕሮፓጋንዳ ከሀቅ የራቀ መሆኑን ገልጸው በኢትዮጵያ ብሎም በአማራ ህዝብ ላይ የማለያየትና ህዝቡን ከህዝቡ የማጋጨት ስራ እየሰሩ ነው ሲሉም ተናግረዋል። ነዋሪዎቹ አያይዘውም ጀግናው የትግራይ ሰራዊት እያደረገ ያለው ትግል የሰላም ጥሪ መሆኑ ተገንዝበው ሁሉም ኢትዮጵያውያን ከሰራዊቱ ጎን መሰለፍ እንዳለበት ገልጸው ለጀግናው የትግራይ ሰራዊት ደማቅ አቀባበል በማድረጋቸው ደስታ እንደተሰማቸውም አክለዋል።
በሰላም እንኳን መጣችሁልን።
እኛስ እንደዚህ ተገናኝተን እንደዚህ በስብሰባም እንገናኛለን አልመሰለንም ነበር። ጭፍጭፍ ብለን አለቅነ ብለን ነበር። የፈጣሪ ስራ ነው። ለእናንተም ኃይሉን ሰጥቶ የእውነት አምላክ ወጥቶ እንደዚህ ተገናኝተናል። በመገናኘታችን ደስ ብሎናል።
ሲመጣ ሲሆን ሰው አያርዱም፣ ያርዳሉ፣ ይቆርጣሉ፣ የማይባል ነገር የለም ማለት ነው። እኔ ግን ቤቴን እለቃለሁ አላልኩም። በመንገድ ላይ ቦምብ ዙሪያውን እየጠመዱ ነው የተባላችሁት። በቻይና ካምፕ ቦምብ ነው፣ በዚያ ቦምብ ነው ሲባል ራሱን ከመንገድ ተመልሻል። ይህን ግን የሚያደርግ ምንድን ነው? የሚዘርፈው ሊሆን ይችላል። እኛ ግን አላገኘንም። ብዙዎቹ ድሆይ ቅንጣት አላገኘንም ቀርተን።
እናንተም ነግራችሁናል፣ አውቃችሁታል፣ እኛም አውቀነዋል። ህብረተሰቡ ልጃችሁን አምጡ፣ እንደገና ደግሞ መሄድም የምትችሉ ኑ ሰልጥኑ። ጁንታ የሚባል መጣ። ይኸው አንደኛ ትግሬ፣ ሁለተኛ ደግሞ ሱዳን፣ ሶስተኛ አረብ። ሃይማኖታችን የቅድስት ቤተ ክርስቲያንን ህሉና የሚያጠፋ አረብ ይሄ መጥቶብናል። ለእነዚያ ጋራ ተባብረው አብረው ተባብረው ትግሬዎች ወይም ጁንታዎች አገር ሊያጠፉ ነው ተባለ። ሲባል ኑ ሰልጥኑ፣ ማንኛውንም ነገር እንኳንስ ቀርቶ አባሪ ተባባሪዎቻቸውን ለካ ራሳቸው ጁንታ ናቸው። በምንም አይነት ጁንታ እያሉ አብይ መሐመድ ከጭፍረኞቹ ካባሪ ከተባባሪዎቹ ጋር መዓት አውርዶብናል። አብረን የኖርነውን እንዲህ አድርጎ አብይ መሐመድ አጨፋጭፏል።
ፋሽስቱ አብይ አህመድና አጋሮቹ በተለያዩ አካባቢዎች ተቋማት በማፍረስ አገልግሎት ሰጪ ተቋማትን በማቋረጥ ህዝቡን ለችግርና እንግልት እየዳረጉት መሆኑን ያመላከቱ ነዋሪዎቹ፣ ጀግናው የትግራይ ሰራዊት በተቆጣጠራቸው ቦታዎች ችግሮችን ለመፍታት ከህዝቡ ጋር እየሰራ መሆኑን ነዋሪዎቹ ምስክርነታቸውን ሰጥተዋል።
ካለፈው መንግስት የበለጠም አይመጣም ሲሆን የተሻለ ይመጣል ብዬ ነው የማስብ ማለት ነው። አንድ የእርዳታ ስንዴ 2000 ብር እየተሸጠ ህዝብ ተንቀጥቅጦ ያለው ነው እንጂ የሚያጌጠው እኮ የሌለው እያለቀስን ነው ያለው።
ያን ስንዴ እንኳን መጨረሻ ጊዜ ስንመጣ ሰባት ይዞ 10 ይዞ እንዲህ ሲል የነበረውን ስጠው ተከፋፈል እያላችሁ መንገድ ላይ ዳኝነት ስትሰሩ አይተናል። በእውነቱ ከሆነ ያ ሁላ ስንዴ እያለ እኛን እየራበን ህዝብ እየተሰቃየ ያን ሁላ ስንዴ እንዲያው ከምን እያደረሱት እንደነበረ እኔ በእውነት ሊገባኝ አልቻለም።
ስለዚህ እኛ ጦርነት ዙሮ ዙሮ ጦርነት እኛ እሱ ጋር ነው በሰው ወሬ በእኛ በራሳችን በወንድሞቻችን ነው እንጂ እንደዚህ ብለን የተጎዳ ነው። እኛ እንደናንተ ብትሆኑ መጀመሪያ አቤት ቁጭ ብለን ማንም የሚነካኝ ነገር የለንም።
የፋሽስቱ አብይ አህመድ ቡድን በንፋስ መውጫ ከተማ ላይ በህዝብና በተቋማት ላይ ግፍና በደል እያደረሰ መሆኑን የአካባቢው ነዋሪዎች ተናግረዋል። ጀግናው የትግራይ ሰራዊት አመራሮች ከነዋሪዎቹ ጋር ባደረጉት ውይይት የአካባቢያቸው ጸጥታና ሰላም እንዲከበርላቸውም ጠይቀዋል። ይህ በእንዲህ እንዳለ ጀግናው የትግራይ ሰራዊት ሰላም ወዳድ ሰራዊት መሆኑን አስመስክረዋልም ብለዋል።
አንደኛው ጥበቃው ይጠናከርልን ነው። ሁለተኛ የእናንተውን ቢሮ ካለ እዚህ ያለውን ሌባ በአደባባይ ከላይ ነው ለማለት ስለሚከብዳቸው ግን የብልጽግና ስሩ እንዲነቀል አሁን አንድ ጠላት አምጥቶ ለማቀበል ቢሮ ካላችሁ ቢሮአችሁ ድረስ መጥቶ እንዲህ ያለ ሰው እንዲህ ቦታ ላይ ያለ ቢላችሁ ያ ሰው ይታነቃል፣ አገራችን ሰላም ይሆናል።
በር እየተነቀለ ነው። ሸሽተው ፈርተው የሄዱ ሰዎች መግቢያ አጥተው ነው ያሉ። በዚያው እንደተሰደዱ ነው የቀሩ። ልጆቻችን፣ ወንድሞቻችን ደካሞቹና እንዳለው ያ ወንድም ያ ላይ ሰውዬ እንደተናገረው ሊዘርፍ የመጣው የገጠር ሰው ነው እንጂ ያለ የከተማው ሰው የለም። አሁን አራትም ሆነ አምስት አይበቃም። ከተማው 20 አንስቶ እስከ ማረሚያ ቤቱ ስለሆነ አምስትም ሆነ አራት አይበቃውም። 10 ሰው መድባችሁ ጸጥታው አልተጠበቀ የሚመጣው ይበልጣል፣ ያልደረሰው ይበላናል። እና ያለፈውን እናንተም ታውቁታላችሁ፣ እኛም አይናችን አይቷል።
ሰውን እያረጋጋን የተረፈው በየቤቱ እየገባ እናንተም ደግሞ ወደፊትም ብትሄዱ የሚመጣውንም ተቀብለን እንድሸኝ። አሁን እናንተ ራሳችሁ ጀምሮ እኮ ራሳችሁ ኑሯችሁ ካልሆነ የምትበሉት የላችሁ። ኤሌክትሪክ ምጣድ ነበር የኛ አሁን ተጨርሶብናል፣ የለም። ስለዚህ አሁን በእያንዳንዳችን የከተማው ሰው ይግባና ቦታችንም እንጠብቅ፣ የዘረፉትም ሰዎች በዚያ ይቁሙልና እንዲያው ሰላም እንፍጠር። ለኢትዮጵያ ሰላም ይፍጠርላት። እናንተም ሰላም ተመለሱ።
የፋሽስቱ አብይ አህመድ ቡድን ህዝቡን ለማታለል እያሰራጨ ያለው የሀሰት ፕሮፓጋንዳ ህዝቡን ለማደናገር የሚከተለው ስልት ነው ሲሉ የሰሜን ወሎ ዞን የኮን ከተማ ነዋሪዎች ገለጹ። ነዋሪዎቹ አክለውም የትግራይ ሰራዊት ህዝባዊና የመብቱ ታጋይ በመሆኑ ከጎኑ መሰለፋቸውን ገልጸዋል። ብርቱካን ጌትዬ ተከታዩን አዘጋጅታለች።
የትግራይ ሰራዊት አባላት ከኮን ከተማ ማህበረሰብ ጋር አሁን ባለው ወቅታዊ ጉዳይ ዙሪያ ውይይት አካሂደዋል። የፋሽስቱ አብይ አህመድ ቡድን የትግራይ ሰራዊትን ስም በማጥቆር የሐሰት ወሬዎች እየነዛ በህዝቡ ላይ ሽብር ይፈጥር ነበር የሚሉት የኮን ነዋሪዎች፣ አሁን መሬት ላይ ያለው ሀቅ ግን የትግራይ ሰራዊት ህዝባዊና የነጻነት ታጋይ መሆኑን በመጥቀስ ፖለቲከኞች ሆን ብለው ህዝብን ለመበተን የሚነዙት የሐሰት ፕሮፓጋንዳ እንደነበር ይገልጻሉ።
ሃይማኖተኛ ናቸው ሲባል ነው የምንሰማው። በታሪክም በመጻፍም በአባቶቻችን አነጋገር ሲባል የምንሰማው ነበር። አሁን መጣ ትግሬ ቤተ ክርስቲያን ያቃጥል፣ ቤተ ክርስቲያን አያቃጥሉም በምንልበት ጊዜ የታውቃችሁ ቅድሚያ እንደውም ቤተ ክርስቲያን ነው የሚያቃጥሉ፣ ከቤተ ክርስቲያን ላይ ነው ጓዛቸውንም እየወሰዱ ጠመንጃቸውንም ቤተ ክርስቲያኑን እንትን የሚያረክሱ ናቸው እየተባለ ሲባል ግን ይህ ሁሉ ስህተት እንደሆነ ከማን መጣ? እርግጥ አሁንም ከአንዳንድ ፖለቲካዎች የተነሳ የመጣ ታሪክ ነው።
የሚጎርፈው መጀመሪያ ያላየውን ዝም ብሎ አጉርፎ ህዝቡ እንዲበተን የሚያደርግ ፕሮፓጋንዳ ነው። አሁን ግን ሲያገናኘን ፊት ለፊት ትክክለኛ እምነታችሁን የድሮ ታጋይ እንደሆናችሁ እያስረዳችሁን ነው። እኛም ደግሞ ተረድተነዋል።
የትግራይ ሰራዊት አባላትም የትግራይ ህዝብ ሰላምን ለማረጋገጥ እንጂ ሌላ እላፊ ጥቅም ፈልጎ እንዳልሆነና ሌብነትን አብዝቶ የሚኮንን በመሆኑ የተተረከው የሐሰት ወሬ መቼም ሊሆን እንደማይችል ያስረዳሉ።
እኛ ሌብነትን ከህብረተሰቡ ሁነን እናስታግሳለን። ሌብነት ከማንም በላይ ሌብነት እንጸየፋለን።
እንኳንስ እኛን መጠቀሚያ አድርጎ የሲቪል ህብረተሰብ ንብረት ሊዘርፍ ቀርቶና እኛ ባልደረስንበት ቦታም ዘራፊ ከሆነ የኛ ወዳጅ የኛ ስም የሚያነሳ እኛን መጠቀሚያ የሚያደርግ በፍጹም ሊሆን አይችልም። አንፈልገውም፣ አናስተናግድም። ይሄ
ነዋሪዎቹ አክለውም የፋሽስቱ ቡድን ከሚተገብረው የሚያወራው ይበዛል በማለት እኛ ሰላምን ከሚያሰፍን ጎን ነን ብለዋል።
እኛ አሁን ከስቡ የከስብ ወቅት ነው። የአመት ቀለባችን የምንይዘው ዛሬ ነው። ምንም ምንም ቢሆን መስኖ አናውቅም፣ ምንም አናውቅም። በአመት ከስበን የአመት ቀለብ የሚበላው ህዝቡ ይሄ ነው። እና አብይ ግን ባለፈው ገበያ ማረጋጋት ተባለ። እንኳን ገበያ ማረጋጋት አንድ ኩንታል በቀሉ 2200 ብር ነው የገባው። እኛ ዝሮ ዝሮ የምንፈልገው ለእኛ የሚሆን ለገበሬ የሚሆን ገበሬውን የማያንገላታ ህዝቡን የማይጎዳ መሆን አለበት። እና የምንፈልገው እኛ ሰላም ነው። አሁን የከስ ወቅት ነው። እንድንከስብ ማረጋጋት ማንም ይግዛም ማንም ይግዛም በአየር ቢሽከረከርም ካልህል ማንም ቆሞ የሚሄድ ስለሌለ ይህን ሰላሙን አስንፉልንና እኛም ጤና ይከስብልን ህዝቡ እኛም እንከስብ እናንተም ተገዥነን እኛ እንገዛለን።
ነፃነትን ይዛችሁ በነፃናችሁ ተቀመጡ። አንድ ሁለተኛ ደግሞ አመራሩም ተወክሎ ነው። አመራሩ የሄደውም አመራር እየመጣ ትምህርቱን እየወሰደ በስራው ይቀጥል። ይሄ በጣም ደስ የሚያሰኝ።
ከጀግናው የትግራይ ሰራዊት ጎን በደጀንነት ተሰልፈው እየሰሩ መሆናቸውን በመቀለ ከተማ የሚኖሩ አንዲት የኦሮሞ ተወላጅ እናት ተናገሩ። የኦሮሞ ሕዝብ ከትግራይ ወንድሙ ጋር ተሰልፎ የጋራ ጠላቶቹን ሊመክት ይገባል ብለዋል። እኚህ እናት ራሄል አረጋዊ አነጋግራቸዋለች። ፍሮይኒ መንገሻ እንደሚከተለው አዘጋጅተዋለች።
ጀግናው የትግራይ ሰራዊት በንጋት ዘመቻ ከፋሽስቱ የአብይ አህመድ ሰራዊትና የአማራ ተስፋፊ ኃይል ነጻ ባወጣቸው ቦታዎች የተለያዩ የብሔር ብሔረሰቦችና ሕዝቦች ደጀንነት እያገኘና ህዝባዊነቱን እያረጋገጠ ይገኛል። ወይዘሮ ደብሪቱ ደቢሳ ይባላሉ። የኦሮሞ ተወላጅ ናቸው። ለጀግናው የትግራይ ሰራዊት ስንቅ የሚሆን እያዘጋጁ ነበር ያገኘናቸው። ከ1988 ዓ.ም ጀምሮ በሰሜናዊቷ ኮከብ በመቀለ ከተማ የኖሩ ሲሆን ወደ ትግራይ ከመምጣታቸው በፊት ስለ ትግራይ የሚሰጣቸው አስተያየት እንዴት ትኖሪያለሽ፣ ትግርኛ ተናጋሪ ካልሆነ መኖር አይቻልም፣ እነዚህ የመሳሰሉ ወሬዎች ቢነገራቸውም ቤተሰቦቻቸውን ለመጠየቅ 15 ቀን ቆይተው ለመመለስ ወስነው መጡ። ትግራይን መጥቼ ሳያት ግን ይላሉ ወይዘሮ ደብሪቱ፣ ሁሉም በራሱ ቋንቋ የመናገር ነጻነት እንዳለው በመገንዘብ በመቀለ ቤተሰብ መስርተው መኖር እንደጀመሩ ይናገራሉ።
እንደመጣሁኝ መቀሌ ዩኒቨርሲቲ ውስጥ ነበር የገባሁት። ባለቤቴ የመቀሌ ዩኒቨርሲቲ ሰራተኛ ነው። እዛ የመከላከያ ካምፕ ነው ያለው አሪድ ግቢ ውስጥ ሳይ ሁሉም ቋንቋ የምናገር ሰው ነው ያለው። ስለዚህ ለምንድን ነው እንደዛ የተባለው? ሰው እንደፈለገ እየተናገረስ መናገር ካልቻልሽ መኖር አትችይም የሚል ነገር ነበር የምትሰጥሽ አስተያየት ማለት ነው። መጥቼ ሳየው ጥሩ ይኸው ሁለት ልጆች ወልጄ ያለው ልጆቼ ዩኒቨርሲቲ ግማሹ ጨርሷል፣ ግማሹ ገና ናቸው። መቀሌ መጥቼ ማለት ነው። ስለዚህ ምንም ያጋጠመኝ ነገር የለም።
ወራሪ ኃይሎች ላለፉት 8 ወራት በትግራይ መሬት ያደረሱት ግፍ የደርግ ስርዓት ነው የተመለሰብን እንዳስባላቸውና ሰኔ 21 ግን ለእኛ ንጹህ አየር የተነፈስንባት ልዩ ቀናችን ነች ሲሉ ወይዘሮ ደብሪቱ ደቢሳ ይገልጻሉ።
በደርግ ጊዜ ወንድ የወለደች ሴት ምን ነው ወንድ ባልወለድኩ ነበር የምትለው። ጉድጓድ ተቆፍሮ ወንዶች ልጆችን ጉድጓድ ውስጥ እየደበቁ እንኖር የነበረው። ስለዚህ አሁንም የመጣብን እሱ ነው። ልጆች በወጡ ቁጥር እባካችሁ አትውጡ፣ ይበሏቸዋል፣ ይገሏቸዋል እያል ይፈጇቸዋል እያል ሌሊቱን በሙሉ መተኛት አንችልም። 8 ወር ሙሉ እንዲሁ አይናችን እንደፈጠጠ ገቡብን፣ ምን አረጉን ይሆን፣ በር ትንሽ ኳ ባለ ቁጥር ገቡ ይሆን ወይ እያልን ተሳቀን ነው የኖርነው። ልክ ሰኔ 21 ቀን ኢህአዴግ ስገባ ሰላም ብለን ተነፈስ፣ እንቅልፋችን ተኛን፣ የሰላም እንቅልፍ ተኛን። ልጆቻችን እንደፈለጉ ይወጣሉ፣ እንደፈለጉ ይገባሉ። እኛ እንደፈለግን ወጥተን እንደፈለግን እንገባለን።
የትግራይ ሰራዊት ወርቅ በእሳት እንደሚፈተን ሁሉ በእሳት ተፈትነው እኛን ለማዳን ለሕይወታቸው ሳይሳሱ ነጻነታችን ለሰጡን ጀግኖቻችን እድሉን አግኝቼ ስንቅ በማዘጋጀቴ ደስተኛ ነኝ ያሉ ሲሆን ለጀግናው የትግራይ ሰራዊትም ምስጋናቸውን አቅርበዋል።
ብችል አብሬያቸው ብሄድ ደስ ይለኛል። ከጎናቸው ሆኜ ከኋላቸው ደጀን ሆኜ በየሄዱበት ባቀብላቸው ደስ ይለኛል። ስንቅ በየቤታችን እየሰራን እናቀርብ ነበር። ነገር ግን እንደዚህ አይነት እድል አላገኘንም፣ አንድ ላይ የመስራት ማለት ነው። አንድ ላይ ተሰብስበን በመስራታችን እጅግ በጣም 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 ደስተኛ ነኝ። ከደስታም በላይ ደስታ ነው ያገኘሁት። ስለዚህ የትግራይ ሕዝብ እስከ መጨረሻው ልሻለሁ፣ እስከ መጨረሻው ልጆቻችን ተመልሰው እስከሚመጡ ድረስ ከጎናቸው ነን። በሚያስፈልገው ነገር ሁሉ ደጀን ነን።
የፋሽስቱ የአብይ አህመድ ቡድንና የአምባገነኑ ኢሳያስ አፈወርቂ ሰራዊት ትግራይን ለማጥፋት ያደረጉት ከንቱ ጥረት እንደማይሳካላቸው በመግለጽ የኦሮሞ ሕዝብ ከትግራይ ወንድሙ ጋር ሳይጣላ የጋራ ጠላቶቹን ከትግራይ ሕዝብ ጎን በመሰለፍ ሊመክታቸው እንደሚገባም መልእክታቸውን አስተላልፈዋል።
የኦሮሞ ሕዝብ በማያውቀው ነገር መጥቶ ከትግራይ ወንድሞቹ ጋር አይጣላ። መጥቶ የሚሆነው ማዳበሪያ ነው። ትግራይ የገባ ከትግራይ ወጥቶ አይሄድም። እዚቹ ማዳበሪያ ይሆናታል። ወላጆቻቸውን አያስለቅሱ። ወላጆቻቸውን ዘመድ አልባ፣ ወላጅ አልባ፣ ልጅ አልባ አያድርጉት። ስለዚህ እኛ የምንለው አርፋችሁ ተቀመጡ። ሻዕቢያ ኦሮሚያን እየወጋ ነውና የኦሮሞ ልጆች ተባብራችሁ ሻዕቢያን ከሀገራችሁ አስወጡ። ትልቁ ጠላት ሻዕቢያ ነው። ሻዕቢያን አስወጡ። ለማንሳት ፈልጎ ከኢሳያስ ጋር ተመሳጥሮ ትግራይ የምትባለዋን ለምን ለማች፣ ለምን ራሷን ቻለች፣ ለምን ታድጋለች ብሎ ለማጥፋት ቆርጦ ተመካክሮ የተነሱ ስለሆነ ምንም አይሳካላቸው፣ እስከ መጨረሻውም አይሳካላቸው። Ijoolleen Oromoo wanta hin beeknetti, wanta hin arginetti akka dhuftanii ibidda keessa hin seenne. Namni ibidda keessa seene ibidda keessaa ba'uu hin danda'u. Adaraa adaraa ijoollee too adaraa.
ተመልካቾቻችን ለምሽቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስኮንን፣